بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين። ውድና የተከበራችሁ የተጅዊድ በአማርኛ ተከታታዮች፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። የአላህ ስብሓነሁ ወተዓላ ፈቃድ ከሆነ ዛሬም ስለ መኻሪጁል ሑሩፍ የምንማማር ይሆናል። ባሳለፍነው ደርሳችን ታስታውሱ ከሆነ የፊደላት መውጫዎችን ማወቅ ለምን ይጠቅማል፣ እንዲሁም ደግሞ የፊደላት መውጫ ወይም ደግሞ መኽረጅ ምን ማለት እንደሆነና የፊደላት መውጫዎች ብዛታቸው ምን እንደሚመስል በተወሰነ መልኩ ዳሰስ ዳሰስ አድርገነው ነበረ። ከዚያውም ተያይዞ የፊደላት መውጫዎች ብዛታቸውን የኢብኑ ጀዘሪ ረህመቱላሂ ዐለይህ አባባልን መሰረት አድርገን ወይም ደግሞ የእሳቸውን አቋም መሰረት በማድረግ 17 አድርገን ነበረ ወይም 17 የሚለውን ይዘን ነበርና እነዚህ 17ቱን መውጫዎችን በቀላሉ ልንለይበት የምንችለው ወይም ደግሞ በቀላሉ ልናውቅበት የምንችለው ለመያዝ ያመቸን ዘንድ ያው የተጅዊድ ምሁራኖችም እንዳስቀመጡት በአምስት ከፍለውት ነበረ። አልጆፍ፣ አልሐልቅ፣ አልሊሳን፣ አሸፈተን እና አልኸይሹም በማለት ማለት ነው። እነዚህ አሁን የጠቀስኳቸው የሰውነታችን ክፍሎች ሲሆኑ በእነዚህ የሰውነታችን ክፍሎች ሁሉም 17ቱም የፊደላት መውጫዎች ተጠቃሎ ስለሚወጡ ወይም ደግሞ በዚሁ ስለሚገኙ እነዚህን ክፍሎች ይሆናል የምንመለከተው ማለት ነው። የመጀመሪያው አልጆፍ ይሆናል። መጀመሪያው አልጆፍ ነው። ይህ አልጆፍ የሚባለው ምን ማለት እንደሆነ በዚህ በጆፍ እነማን እንደሚወጡ ሁላችሁም ኢንሻአላህ ልብ ብላችሁ ተከታተሉ። ጀዛኩሙላሁ ኸይረን። እና እነዚህ መኻሪጁ አማ ከሚባሉት ውስጥ የመጀመሪያው አልጆፍ ነው። 17ቱን መውጫዎችን በቀላሉ እንድንይዛቸው የሚረዳ የሆነ ነው። በብዛት የተጅዊድ ምሁራኖች ዘንድ ይሄን ነገር ይጠቀሳል። ምክንያቱም እያንዳ 17ቱን አንድ ሁለት እያልን ብንማረው ለመያዝ ትንሽ ስለሚያስቸግር፣ ነገር ግን እነዚህን የሰውነት ክፍሎችን ለይቶ በማውጣት በእነዚህ የሰውነት ክፍሎች ውስጥ የሚካተቱትን መውጫዎች በዛ ውስጥ እያካተቱ መመልከት ቀለል ያለ ስለሚያደርገው ነው። እናም ወደ መጀመሪያው መኻሪጁ አማ ወይም ደግሞ ጠቅላይ የሆኑ መውጫዎችን ስንመለከት ከነዚያ ውስጥ አልጆፍን የምናገኘው መጀመሪያው አልጆፍ ማለት የአፍና የጉሮሮ ባዶ ቦታ ማለት ነው። ወይም ከአፍ ጀምሮ እስከ ጉሮሮ ያለው ክፍት ቦታ፣ ባዶ ቦታ፣ ምንም ሰውነታችን ጋር ሳይቆራኝ የሚገኘው ክፍት ቦታ ልክ አየራችን የሚመላለስበት ማለት ነው። እሱ አልጆፍ እንደሚባል ነው የሚያስቀምጡት። ለመናገር ያስችል ዘንድ ግን ጆፍ ማለት ባዶ ቦታ የሚለው ነው እንደ ቋንቋ ምሁራኖች ገለጻ። እንደ ተጅዊድ ምሁራኖች ገለጻ ግን የአፍና የጉሮሮ ባዶ ቦታ እንለዋለን። ያኒ የአፍና የጉሮሮ ከአፍ ጀምሮ እስከ ጉሮሮ ያለው ባዶ ቦታ ወይም ክፍት ቦታ እንደማለት ነው። በዚህ ባዶ ቦታ የሚወጡ ፊደላቶችን እናገኛለን። በቅድሚያ አልጆፍ ምን ማለት እንደሆነ እንደተረዳችሁት የጉሮሮ ባዶ ቦታና እንዲሁም የአፍ ባዶ ቦታ ነው ማለት ነው። የአፍና የጉሮሮ ባዶ ቦታ ይህን አንዱ የሰውነታችን ክፍል ነው። ምንም ሰውነታችን ጋር ሳይቆራኝ የሚገኘው ትንፋሻችን የሚመላለስበት ማለት ነው። ይህ አንደኛው የሰውነታችን ክፍል ሲሆን በዚህ ክፍል ውስጥ የሚወጡ ፊደላቶችን እናገኛለን። ኢብኑ ጀዘሪ ረህመቱላሂ ዐለይህ እንዳስቀመጡት للجوف ألف وأختاها وهي حروف مد للهواء تنتهي ይላሉ። አሊፍና ጓደኞቿ للجوف ألف وأختاها وهي መውጫቸው ምንድነው? የአሊፍና ጓደኞቿ እንደማለት ማለትም አሊፍና ጓደኞቿ حروف مد እንደማለት ነው። ወይም መሳቢያ ፊደላቶችን ለመጥቀስ ተፈልጎ ነው እዚህ ላይ አሊፍና እህቶቿን ወይም ደግሞ ጓደኞቿን ተብሎ ሊጠቀስ የቻለበት ምክንያት ማለት ነውና للجوف ألف وأختاها وهي حروف مد للهواء تنتهي وهي حروف مد للهواء تنتهي ልክ አየር ላይ የሚያልቁ አየር ላይ የሚያልቅ የሆኑ የመሳቢያ ፊደላት አይ ድምጻቸው ማን ነው የሚያልቀው? للهواء تنتهي ስንል ድምጻቸው አየር ላይ ያልቃል። እነዚህ የ حروف مد የምንላቸው በጆፍ የሚወጡ ፊደላቶች በድምጻቸው በአየር ላይ የሚያልቁ የሆኑ ፊደላቶች የሚወጡት በየት ነው? በጆፍ ነው ይላል። للجوف ألف وأختها وهي حروف مد للهواء تنتهي። በጆፍ የሚወጡ ፊደላቶች እነማን ናቸው? ድምጻቸው በአየር ላይ የሚያልቁ የሆኑ መሳቢያ ፊደላቶች ማለት ነው። ድምጻቸው አየር ላይ የሚያልቅ የሆኑ የመሳቢያ ፊደላቶች የሚወጡት በጆፍ ነው። ይህንን በዚህ መልኩ ያስቀምጡታል ኢብኑ ጀዘሪ ረህመቱላሂ አለይህ። እነማን ናቸው መሳቢያ ፊደላቶች ወደሚለው ስንመጣ እዚህ ላይ በመሳቢያ ፊደላቶች ነው ያስቀመጡት ጥቅል ስማቸውን ማለት ነው። ከዚያ በፊት ግን للجوف ألف وأختاها ብለው ነበር ያመጡት። አሊፍና እህቶቿ እነማን ናቸው? ዋው መድና ያመድ እንደማለት ነው። አሊፍ ጋራ ሶስቱ ስለሚሆኑ ሸር ሲያደርጉ ደግሞ እሳቸው ዘው ሲዘረዝሩት وهي حروف مد አሉት። እነሱ ማናቸው? መሳቢያ ፊደላቶች ናቸው። للهواء تنتهي ድምጻቸው አየር ላይ የሚያልቁ የሆኑ እነዚህ ፊደላቶች የሚወጡት በየት ነው? በጆፍ ነው ብለው ነው የሚያስቀምጡት። እንግዲህ ከላይ ኢብን ጀዘሪ ረሕመቱላሂ አለይህ ባስቀመጡት መሰረት በጆፍ የሚወጡ ፊደላቶች ሶስት ሆነው እናገኛለን። እነሱም አንደኛው አሊፍ መድ፣ ዋው መድና ያ መድ ወይም አሊፍ ሱኩን፣ ዋው ሱኩንና ያ ሱኩን ናቸው። እነዚህ ሶስቱ ፊደላቶች የሚወጡት በየት ነው? በጆፍ ነው ማለት ነው። እነዚህ አሁን የጠቀስኳቸው ፊደላቶች ግን መስፈርት አላቸው። መድ ለመባል መስፈርት ይኖራቸዋል። ምንድን ነው መስፈርታቸው ወደሚለው ስንመጣ አሊፍ ቀድሟት የመጣው ፊደል ፈትሐ መሆን መቻል አለበት። አሊፍ ቀድሟት የመጣው ፊደል ፈትሐ መሆን መቻል አለበት። እዚህ ላይ አሊፍ ላይ አይሸውደንም። ምክንያቱም الألف لا تكون إلا ساكنة ولا يكون ما قبلها إلا المفتوحة። እዚህ ላይ ምንድነው አሊፍ ሱኩን ነው የምትሆነው። ቀድሟት የመጣውን ፊደል ደግሞ ፈትሐ ነው የሚሆነው። አስሉ መሰረቷ በዚህ መልኩ የሚመሰረት ስለሆነ ሌላ ነገር ስለሌላት አሊፍ አትሸውደንም። ዋውና ያ ግን ተነባቢ ሆኖ የሚመጡበት አጋጣሚ ስላለ መስፈርታቸውን ማወቅ ይኖርብናል። ዋው ሱኩን መሆን ይኖርበታል። ቀድሞት የመጣው ፊደል ዶማ መሆን አለበት። ያም ሱኩን ሆኖ ቀድሞት የመጣው ፊደል ምን መሆን አለበት? ከስራ መሆን መቻል አለበት። እና ይህንን መስፈርት ካሟሉ እነዚህ ሶስት ፊደላቶች መሳቢያ ፊደል እንላቸዋለን። የሚወጡትም በየት ነው? በጆፍ ነው ማለት ነው። የሚወጡትም በየት ነው? በጆፍ ነው ማለት ነው። ስለዚህ በጆፍ የሚወጡ ፊደላቶች እነማን ናቸው ተብለን ብንጠየቅ የማን ናቸው? የመድ ፊደላቶች እንላለን። ወይም ደግሞ ድምጻቸው አየር ላይ የሚያልቁ የሆኑ ፊደላት ብለን ልንጠቀስ እንችላለን። እዚህ ላይ ምሳሌ እነዚህን አሁን የጠቀስኳቸውን መሳቢያ ፊደላቶችን እንዲሁ በቀላሉ ለማወቅ ያስችል ዘንድ የምንጠቀመው እንደ ማብራሪያ እንየው። እሱ ምንድነው? አሊፍን እንጀምርና የአሊፍ መድ መውጫ ለማወቅ በአሊፍ ላይ ፈትሃ የሆነ ፊደልን በማስቀደም ማንበብ፣ ከዚያም ድምፁ የሚያቋርጥበት ቦታ የፊደል መውጫ ሆኖ እናገኘዋለን ይላል። ምሳሌ ላም ፈትሐን በማድረግ እንሞክረው። ምሳሌ ላም ፈትሐን አድርገን ከዚያም አሊፍ ሱኩን እናስገባ። ምንድነው የሚሆነው? ላ ይሆናል አይደለ? ላም ፈትሐ ከዚያ በኋላ አሊፍ ሱኩን። ላ ፈትሐ ሲሆን እንደዚህ ነው። ላም ፈትሐ ሲሆን ላ ይሆናል። አሊፍ ሱኩን ስንጨምርበት ላ ከሚለው ድምጽ የተወሰነ እንጨምርበታለን። ላ ልክ እንደዚህ ማለት ነው። ድምፁ እንዲጨምር ያደርገዋል። ይህ እንዲጨምር የሆነው መውጫውን እንመልከት። ላ ነበረ፣ አሊፍ ሱኩን ስንጨምርበት ላ ላ የሚል ድምጽ አግኝተናል አላገኘንም? አግኝተናል። ይህ ድምጽ የማን ድምጽ ነው? የአሊፍ መድ ድምጽ ነው። ይህ ድምጽ ደግሞ የሚወጣው በየት ነው ብለን ስንመጣ ደግሞ በየት ነው የሚወጣው? በጆፍ ነው። ልክ እንደተመለከታችሁት ለ ለ ለ ላም ካነበብን በኋላ የሚገኘው ይህ የተጎተተው ድምጽ በየት ነው የምናገኘው? ልክ ከጉሮሮ ባዶ ቦታ እስከ አፍ ባዶ ቦታ ያለው ልክ አፍ ባዶ ቦታ ጋር ሲደርስ ቁርጥ ይላል ድምፁ ማለት ነው እንጂ ምንም አይነት ሰውነታችን ጋራ የሚቆራኝ ነገር የለውም። ይህን የወጣበት የሚለው ድምጽ የማን ድምጽ ነው ማለት ነው? የአሊፍ መድ ድምጽ ነው። የሚወጣውን በጆፍ ነው ማለት ነው። ወደ ዋው ስንመጣ ዋውን ሱኩን በማድረግ ከሱ በፊት ያለውን ፊደል ዶማ አድርገን እናንብበው። ምሳሌ ባ ዶማ ነው እንበልና ዶማ ሲሆን ባ ምንድን ነው የሚሆነው? ቡ ነው የሚሆነው አይደለም? ቡ። ጠይብ፣ ከዛ በኋላ ዋው ሱኩን ስንጨምርበት ቡ ከሚለው ድምጽ የተወሰነ እንጎትተዋለን። ምን ይሆናል? ቡ ይሆናል አይደለ? ቡ ቡ ስንል ቡ የሚል ድምጽ እናገኛለን አይደለ? ይህ የተጎተተው ድምጽ ማለት ነው። ይህ የተጎተተው ድምጽ የማን ድምጽ ነው? የዋው መድ ድምጽ ነው። ይህ ድምጽ ደግሞ የሚወጣው በየት ነው? በጆፍ ነው። ልክ እንደምትመለከቱት ቡ ምሳሌ ቡ ቡ ቡ አያችሁት አይደለ? በአፍና በጉሮሮና በአፍ ባዶ ቦታ ላይ ልክ የተቆረጠ ሆኖ ድምፁን እናገኛለን ማለት ነው። ይህንም ዋው መድን እንዴት እንደመለየት እንደምንችል የሚያስረዳ ነው። ሌላው ያ መድን ስንመለከት አሁንም ያ መድን የያ መድን መውጫ ለማወቅ ያን ምን እናደርጋለን? ያው ያ ሱኩን ናት። ከሷ ቀድሞ የመጣውን ፊደል ከስራ አድርገን እናየዋለን። ምሳሌ ባ ከስራ ሲሆን እንደሚሆነው ቢ ይሆናል አይደለ? ቢ طيب ባ ከስራ ሲሆን ቢ ካልነ ያ መድ ከተጨመረበት ድምፁ የተወሰነ ይጎተታል። ቢ ቢ ባ ከስራና ያ መድ ሲሆንበት ማለት ነው። ቢ አያችሁት አይደለ? በዚህ መልኩ ይሆናል። ቢ ቢ ያለው ድምጽ ይሄ የተጎተተው ድምጽ የማን ድምጽ ሆኖ እናገኘዋለን? የያ መድ ድምጽ ሆኖ እናገኘዋለን። ይህ ድምጽ ደግሞ የሚወጣው በየት ነው? ቢ ቢ ልክ ተመልከቱት። ድምፁ የተጎተተው ድምጽ ማለት ነው በአፍና በጉሮሮ ባዶ ቦታ ነው የሚወጣው። ያኔ ክፍቱ ቦታ ላይ ድምፁ ቁርጥ የሚል ሆኖ ነው የምናገኘውና እነዚህ ሶስት ፊደላቶች በዚህ መልኩ እናውቃቸዋለን። እና እነዚህ መሳቢያ ፊደል የሚባሉት ኢንሻአላህ መድ ላይ በሰፊው ስለምንመለከታቸው እነዚህ መሳቢያ ፊደላቶች የሚወጡት በየት ነው? በጆፍ ነው የሚወጡት። እነዚህ ሶስቱ ፊደላቶች አንድ መውጫ ነው ያሉት፣ አንድ አይነት መውጫ ነው ያላቸው። ተመሳሳይ የሆነ መውጫ ስለሆነ ያላቸው እነዚህ ሶስቱ በአንድ ነው የሚገለጹት ማለት ነው፣ በጆፍ የሚወጡ ስለሆኑ ማለት ነው። ስለዚህ ምንድነው የምናደርገው? እነዚህ ሶስቱ ፊደላቶች መሳቢያ ፊደላቶች ብቻ መስፈርታቸው ማወቅ ይኖርብናል። መሳቢያ ፊደል ለመባል መሟላት ያለበት ወይም ማሟላት ያለባቸው መስፈርቶች አሉ። እነዚህን መስፈርቶችን በትክክል ማወቅ መቻል አለብን። መስፈርቱን ስናውቀው ከዛ በኋላ የመውጫ ቦታ የት እንደሆነ እናውቃለን። መስፈርቱን ከዚህ ቀደም ብዬ እንደጠቀስኩላችሁ አሊፍ ሱኩን ቀድሟት ፈትሐ መምጣት አለበት። ዋው ሱኩን ቀድሟት ዶማ የሆነ ፊደል መምጣት አለበት። ያ ሱኩን ቀድሟት ከስራ የሆነ ፊደል መምጣት አለበት። በዚህን ጊዜ እነዚህ ሶስቱ ፊደላቶች ይህንን መስፈርት አሟልቶ ከመጡ መሳቢያ ፊደል እንላቸዋለን። የሚወጡትም ደግሞ በጆፍ ይሆናል፣ በአፍና በጉሮሮ ባዶ ቦታ ማለት ነው። እዚህ ላይ እንደ ማስታወሻ የምጠቅስላችሁ ነገር ቢኖር እነዚህ የመሳቢያ ፊደላቶች መውጫ ቦታ የታወቀ ወይም ደግሞ የሆነ እርግጠኛ የሆነ ወይም ደግሞ እንትን አይደለም፣ መሰረታዊ የሆነ መውጫ አይደለም ያላቸው። እነዚህ ፊደላቶች መውጫቸው ግምታዊ የሆነ ተቅዲር ነው፣ በግምት የተሰጣቸው የሆነ ወይም ግምታዊ የሆነ መውጫ ነው ያላቸው። እንደ ሌሎቹ ፊደላቶች ይሄ ከዚህ ጋር ሲጣመር ልንል አንችልም። እነዚህ ፊደላቶች በሀዋ እንደመሆናቸው መጠን ወይም ደግሞ በአየር እንደመሆናቸው መጠን ይህ ነው ብለን ቦታውን በቀጥታ ተዕይን ማድረግ አንችልም። ነገር ግን በተቅዲረን ወይም ደግሞ በግምታዊ እነዚህ ፊደላቶች በጀውፍ ይወጣሉ ብለን እናስቀምጣለን ማለት ነው። ወላሁ አዕለም። እንግዲህ አልጀውፍ ማን እንደሆነ፣ የት እንደሚገኝ፣ በእነዚህ ፊደላቶች የሚወጡ ፊደላቶች እነማን እንደሆኑና እንዴት እንደሚወጡ ከነመስፈርታቸው ዛሬ እንግዲህ ተገነዘባችሁ ይመስለኛል። አላህ Subhanahu Wa Ta'ala በሰማነው ተጠቃሚ ያድርገን። ሱብሓነከ አላሁመ ወቢሐምዲከ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።